ትናንትና በነበረው debate ላይ በ debate ኡ መካከል አይኔን እያየ አውራኝ ብዬ ስል የሰማችሁ 77 ቁጥር ጻፉ። አሁንም comment መስጫ ላይ ያየሁትን አይቼ ብሎ የሚለው ከጌታ ዘንድ ብዙ የሚያሳየን ራእዮች አሉ አይደል? አዎ፣ እሱ ብቻ ሳይሆን ብዙ ነገርም እግዚአብሔር የክፋትን የጨለማውን ኃይል አሰራር አያሳየንም። ከሰዎች ጀርባ አንድ እባብ፣ ወርቅማ color የተቀባ እባብ እጄ ላይ በያዝኩት ሁለት በትር ስመታው መሸሸጊያ እየፈለገ ለማምለጥ ሲሯሯጥ ያለው ህዝባችን ናቸውና ያሳዝኑናል። ጌታ ኢየሱስ፣ እኛም እንደዛ ነበር። እኔም እንደፈለገ ነበርኩ። እኔም እንደ ሌሎች ወንድሞች ነበርኩ። እዚህ ያሉ ወንድሞቼ እናቶቼ እንደ ሌሎች ነበር። ወንድሜን ፈለገን በፍቅር የምታሸንፍ አንተ ነህ። የሰሙ ወንድሞችና እህቶችን ሁሉ በፍቅር የምታሸንፍ አንተ ነህ። በጸጋ የምታሸንፍ አንተ ነህ። በርኅራኄ የምታሸንፍ። እሱ እንዲሰበር አልፈልግም። ሌሎች ወገኖች እንዲሰበሩ አንፈልግም። እንዲህ አይነት መንፈስ አልሰጠህንም። እንዲህ አይነት መንፈስ አልሰጠህንም ለእኔም ለወገኖቼ። ጌታ ኢየሱስ እንድታድነው ግን እፈልጋለሁ። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውጪ በሩ ላይ በሰሜን በር በኩል የወንዶች መግቢያ በሚባለው በገጠሪቱ ኢትዮጵያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደምታውቁት ሶስት በር ነው ያለው። የወንዶች መግቢያ በሰሜን፣ የምስራቅ በር ደግሞ የእኛ የካህናት፣ በደቡብ በኩል ደግሞ የሴቶች ተብሎ የሚባል ማለት ነው። እና ባደግኩበትና ሚስጥር ባየሁበት ቅዳሴን በቀደስኩበት የገጠሩ ቤተክርስቲያን ነው የሚያሳየኝና መጽሐፍ ቅዱሱ ውጭ ላይ ተጥሏል እንደ ሕፃን ልጅ። ወንድሞችና እህቶች፣ በእውነት ጌታ እግዚአብሔር ራእዩ ፊት ለፊት ያለና ውጭ ላይ አውጥተው ጥለውታል። ልክ ሕፃን ልጅ ወድቆ እንደ በቃ ራሱን ማንሳት እንደማይችል ልክ እንደዛ ወድቋል፣ ጥለውታል ውጭ ላይ። እና በራእይ እግዚአብሔር ወደዛ ወሰደኝ፣ አነሳሁትኝ እንደ ሕፃን ልጅ አቅፌው፣ መጽሐፍ ቅዱሱን አቅፌው። ቀጥሎ ያሳየኝን አልናገርም፣ ለፓስተር ታሬ ነግሬዋለሁ። ግን ያንን የህዝብ ጎርፍ እንዳትረሱ የእግዚአብሔር ወንዶችና ሴቶች ልጆች። ለምንድን እንዳትረሱ ብዬ የምላችሁ እንደ ወሬ ብቻ ወሬ ነው ብዬ እየነገርኳችሁ ሳይሆን የጌታ መልእክት ስለሆነ ማለት ነው። ያን እንደ ጎርፍ የሚፈስ ህዝብ እሱ እንዳትረሱ። ለዛ የምትጸልዩ እህቶችና ወንድሞች፣ በተለይ እህቶች፣ በጌታ የምታምኑ እህቶች፣ ወንድሞች፣ እህቶች በተለይ በዚህ ጉዳይ በጣም ታማኞች ናችሁ። Please ጸሎትን ለሚጸልዩ ለጸሎት group በየአብያተ ክርስቲያናታችን በሙሉ ለሚያገለግሉ፣ ከዚህ ከኋላም የምትሰሙ 6000 ሰዎች፣ ከኋላ የምትሰሙ 5900 ሰው ማለት ነው። ከኋላም behind ሆናችሁ የምትሰሙ፣ እዚህም ያላችሁ ሰዎች የምትሰሙ ወደ 6500 ሰው አሁን እየሰማችሁኝ ያላችሁ የወንጌላውያን አማኞች በጌታ የሆናችሁ ወንድሞቼና እህቶቼ፣ አዎ በቤተ ክርስቲያናችን እንደሚጸለይ አውቃለሁ። ለሚድኑ ሰዎች ማለት ነው። ለሚድኑ ሰዎች እንደሚጸለይ አውቃለሁ። በጉባኤዎቻችን ይጸለያል። የአዳር ፕሮግራም ላይ ይጸለያል። ለብዙ ዘመንም አንብተዋል ወንድሞች እህቶች፣ በእያንዳንዱ አብያተ ክርስቲያናት ተጸልየዋል። አሁንም ያንን ጸሎት ይቀጥል please። እንደውም more ተጠናክሮ ይኸው አርእስት ይሁን፣ አርእስት ይሁን። ጌታዬ ኢየሱስ ክርስቶስ ምስክር ነው። እኔ ውሃ ነው ጎርፍ ሆኖ ሲፈስ ያየሁትኝ። ህዝብ እንደ ጎርፍ ተክተልትሎ ሲወጣ በቃ እሱን ያረኩ ቀን ከዛ በኋላ ውሰዴ ብያለሁም ጌታ ነው። እርግጥ ውሰዴ ብያለሁም፣ ምክንያቱም የሚድን ህዝብ በጣም ብዙ ህዝብ ስላለ ማለት ነው። በጣም ብዙ ህዝብ ስላለ እና አንዳንዴ እግዚአብሔር ተናግሮን በእርግጥ ጽፌ ስለሚይዘው በመንፈሴም ላይ ስላለ የእግዚአብሔር ወንዶችና ሴቶች ልጆች ይህን ታውቃላችሁ። እግዚአብሔር ሲናገረን በመንፈሳችን ላይ አለ። ስንት ሰው ይሄ መልእክት ትዝ ይለዋል? አደባባይ ላይ እዚህ public የተናገርኩት ቅድም ከወንድሞች ጋር እያወራው ነበር። አንድ እባብ፣ ወርቅማ color የተቀባ እባብ እጄ ላይ በያዝኩት ሁለት በትር ስመታው መሸሸጊያ እየፈለገ ለማምለጥ ሲሯሯጥ ከእጄ ላይ ባለ ድብደባ በትር ለማምለጥ ሲፈልግ እግዚአብሔር አሳየኝና በጣም አጠንክሬ መታው ነበር ብዬ በራእይ ውስጥ ያየሁትን እግዚአብሔር የነገረኝን አደባባይ ላይ ስናገር የሰማችሁ 77 ቁጥር ጻፉ። ከዛሬ 5 ወይ 6 ወር ምናምን ነገር አካባቢ በፊት ይመስለኛል። የሰማችሁ 77 ቁጥር ጻፉ። ቢኒያም ሰምተሃል። የሰማችሁ የምታስታውሱ የሰማችሁ ሰው ሲጽፍ አይታችሁ እንዳትጽፉ፣ እግዚአብሔር በውሸት አይከብርም። ዲቦራ ሰምተሻል። የሆነ እባብ በጠንካራ በትር ስመታው። Okay፣ ስንት ሰው ሰምተዋል? አይታየኝም። አሁን gift ምጽፉ እህቶች ወንድሞች ሸፈናችሁት።
ብዙ ሰው እየጻፈ ነው ኤርሜ።
ይታያል አንተ?
አዎ፣ ለእኔ ይታየኛል። Almost ያልሰማ የለም። ጥቂት ነው ያልሰሙት፣ አብዛኛዎቹ ሰምተዋል።
ታስታውስታላችሁ አይደለ ወንድሞችና እህቶች? እዚሁ live ላይ ነው የተናገርኩትኝ። በጠንካራ ወርቅ እንደዚህ አይነት እባብ እኔ አላየሁም። እኔ በተወለድኩበት በገጠሩ ኢትዮጵያ ውስጥ በተወለድኩበት አካባቢ ላይ ይሄ ተልብማ የሚባል እባብ አለ። ጥቁር እባብ አውቃለሁኝ። ተልብማ እባብ የሚባለውን እሱን አውቃለሁ። አረንጓዴ ደግሞ color ያለው ቅጠልያ የሚባለው ማለት ነው። እነዚህ ሶስት የእባብ color ኦች እኔ በተወለድኩበት አካባቢ ላይ በወንዝ አካባቢ ላይ በተለይ ይሄ አንድ አቦልሴ የሚባል አፈር አለ። ፍየሎችና ከብቶች የሚግጡት ማን ነው? አዎ እንደ ጫውጫው ይላቸዋል። ፍየሎች ይግጡታል። እዛ አካባቢ ላይ ሙቀት ስላለ ከብቶች ውሃ ልናጠጣ ወደ መልካ ስንወስድ፣ ወደ ወንዝ ስንወስድ እንዳይነድፏችሁ እየተባለ ያን አካባቢ አውቃለሁ። እኛ በልጅነት እረኝነት በነበርኩበት ሰዓት ላይ ያንን እነኛን የእባብ color ኦች አውቃለሁ። ይሄንን አይነት ግን color አላየሁም፣ በእውኔ አላየሁም። ግን እግዚአብሔር በራእይ ያሳየኝ ወርቅማ color ነው፣ golden ነው፣ ትልቅ እባብ ነው። እጄ ላይ ባለ በትር በጣም ደጋግሜ እመታዋለሁ እና እሱም ትንፋሹን ይተነፍሻል። እንትን እንደውም እጄን ሽባ ለማድረግ ነው የሚተነፍሰው ሳየው በራእይ ውስጥ ማለት ነው። ግን አያደርገኝም። በጠንካራ አመታት እመታዋለሁና እየተሽለኮለከ የሆነ መደበቂያ ሲፈልግ እግዚአብሔር ያሳየኝን እዚህ live ላይ ከዛሬ 6 ወር ከምናምን ነገር በፊት ስናገር የነበራችሁ ያሁን እዚህ ከ10 በላይ ሰዎች ጽፋችኋል። ባትጽፉም እኔ የተናገርኩትን አልረሳውም ጌታ ስለተናገረኝ ማለት ነው። እንደው ግን ምስክርም ጭምር እንድትሆኑ ብሎ በማለት እንጂ ጌታ በውሸት አይከብርም። ያላሳየን ያሳየን፣ ያልተናገረንን ተናገረን አንልም። እግዚአብሔር ጻድቅ ነው፣ በጽድቅ እናገለግላለንና በጣም የገረመኝ ወንድሞችና እህቶች ጌታ ኢየሱስ ለዘላለም ስሙ ይባረክ። ወንድማችን እንደዛ ነው እያልኩ አይደለም። ትናንትና በነበረው debate ላይ በ debate ኡ መካከል አይኔን እያየ አውራኝ ብዬ ስል የሰማችሁ 77 ቁጥር ጻፉ። አሁንም comment መስጫ ላይ አይኔን እያየ አውራኝ ብዬ ስል የሰማችሁ ማለት ነው። አይኔን እያየህ አውራኝ። ያየሁትን አይቼ ብሎ የሚለው ከጌታ ዘንድ ብዙ የሚያሳየን ራእዮች አሉ አይደል? አዎ፣ እሱ ብቻ ሳይሆን ብዙ ነገርም እግዚአብሔር የክፋትን የጨለማውን ኃይል አሰራር አያሳየንም። ከሰዎች ጀርባ የተደበቀውን አውሬ ይገልጣል አይገልጥም? ይገልጣል አይገልጥም? ይገልጣል። ግን debate ላይ ሆነ አይኔን እያየህ አውራኝ። ጌታዬ ኢየሱስ ለዘላለም ስም ይባረክ። የኔ አባት፣ የኛ አባት፣ የኛ አባት፣ የኛ አባት ጌታ እኮ ነህ። ጌታ እኮ ነህ። ጌታ እኮ ነህ። እጸልያለሁ በስምህ፣ እንጸልያለን በስምህ። የሰውን ሁሉ ልብ በፍቅር የምትነካ፣ በመንፈስ የምትነካ፣ ለሕይወት የሚሆን ንስሐን የምትሰጥ፣ የሌለው እንዳለ አድርገህ የምጠራ፣ ለሙታን ሕይወትን የምትሰጥ የአባቶቼ የአብርሃም፣ የይስሐቅ፣ የያዕቆብ አምላክ፣ በዚህ ሰዓት ላይ ከወንዶችና ከሴቶች ልጆች ጋር ሆነን የምንጸልየው በዚህ ውስጥ አሸናፊ ሆነ ከተገኘ ያ አንተ ነህ እንጂ እኛ አይደለንም። እኔ አይደለሁም። ለትህትና ይሄንን አልልህም። እውነቱ ግን ያ ስለሆነ በዚህ ውስጥ ድል ነሺው አንተ ነህ፣ አሸናፊው አንተ ነህ። እኔን ያሸነፍከኝ በፍቅር አንተ ነህ። ወንድሜን ፈለገን በፍቅር የምታሸንፍ አንተ ነህ። የሰሙ ወንድሞችና እህቶችን ሁሉ በፍቅር የምታሸንፍ አንተ ነህ። በጸጋ የምታሸንፍ አንተ ነህ። በርኅራሄ የምታሸንፍ አንተ ነህ። እነዛን በራእይ ያሳየኝን ያንን ሕዝብ እጠራዋለሁ፣ እፈጽመው ዘንድ በቃሌ እተጋለሁ ብለህ ስትለኝ በመንፈሴ ላይ የሰማሁ የአባቶች አምላክ በመንፈስ መንፈሳቸውን ያዘው፣ በፍቅርህ የልባቸው ጥንካሬ ይሸነፍ፣ በወንጌል እውነት ይሸነፍ። እግዚአብሔር ሆይ ለብዙ ዘመናት ያጠኑላቸው፣ ለብዙ ዘመናት የሰውላቸው፣ ለብዙ ዘመናት የሰገዱላቸው ለካ ለከንቱ ነው ብለው እግዚአብሔር ሆይ በሚያመልኳቸውና በአምላኪዎቹ መካከል ጌታ ኢየሱስ ሆይ በሚያመልኳቸው ሰዎች ፊት የሰዎች ስዕል፣ የሰዎች ቅርጽ በተለያየ ወረቀት ላይ፣ በተለያየ ጨርቅ ላይ፣ በተለያየ እንጨት ላይ፣ በተለያየ ብረትና ወርቅ ላይ የተለበጡ የሰው እጅ ስራዎች ተራ መሆናቸውን እንድታሳውቃቸው፣ እንድታብራራላቸው መንፈስ ቅዱስ ለኃጢአት የሚሆንን ወቀሳ በልባቸው ላይ እንድታመጣ በጌታ በኢየሱስ ክርስቶስ ስም ጸልያለሁ። ሕዝባችን ናቸውና ያሳዝኑናል። ጌታ ኢየሱስ እኛም እንደዛ ነበርን። እኔም እንደፈለገ ነበርኩኝ። እኔም እንደ ሌሎች ወንድሞች ነበርኩኝ። እዚህ ያሉ ወንድሞቼ እናቶቼ እንደ ሌሎች ነበርን። አንተ ስትከፍትልን አይኖቻችንን ያወቅን የክርስቶስ የክብር ወንጌል ብርሃን በልባችን ላይ ሲበራ ነው ከጨለማ የተላቀቅነው። ወንድሜን ነፍሱን እንድትይዝ መንፈሱን እንድትይዝ እሱን ማዋረድ አይደለም። እሱ ለማዋረድ ብሎ፣ እኔን ለማዋረድ ብሎ አለመማሬን ሰባተኛ ክፍል ትምህርት አቁሜያለሁ ብዬ የተናገርኩት እኔ ነኝ። አንተ ስትሰራ ግን የሰው ልብ እንጂ የምትፈልገው የትምህርት እውቀትና ደረጃ አይደለም። በባሪያህ በነቢዩ በአሞጽ፣ በረኛው በአሞጽ የሰራህ፣ በረኛው በዳዊት የሰራህ፣ በአሳ አጥማጁ ባልተማረው በጴጥሮስ የሰራህ ጌታ ዛሬም አንተ ሰውን ነው የምትፈልገው። ዛሬም አንተ ልብን ነው የምትፈልገው። የአባቶች አምላክ በጌታ በኢየሱስ ክርስቶስ ስም ሊያዋርደኝ መጥቶ ነበረ። እሱ አይደለም፣ በሱ ጀርባ ሆኖ የሚሰራውን እግዚአብሔር የክፋትን፣ የጥንቆላን፣ የድግምትን፣ የአስማትን መንፈስ፣ የእባብ መንፈስ፣ የድግምት መንፈስ፣ የድግምት መንፈስ እግዚአብሔር ሆይ ትናንትና ከወንድሜ ጀርባ ያለውን አውሬ ስለቀጣው እጅግ አድርጌ አመሰግናለሁ። ወንድሜን ፈለገን ግን እወደዋለሁ፣ እንወደዋለን። ወገኖቻችን ናቸውና እንወዳቸዋለን። ጌታ ኢየሱስ በአንተ ፊት አንዋሽም፣ ልባችንን ታውቃለህ። እንወዳቸዋለን፣ አንተም ትወዳቸዋለህ። ሕዝባችን ናቸው፣ ቤተሰቦቻችን ናቸው፣ ወገኖቻችን ናቸው። ይድኑ ዘንድ እውነትን ወደ ማወቅ እንዲደርሱ አይኖቻቸውን እንድትከፍት የትንሣኤ ጌታ በኢየሱስ ክርስቶስ ስም እለምንሃለሁ። ለመዳን ይሁንላቸው። አንድ ቀን፣ አንድ ቀን አንተ በጠራው ጥሪውን ተቀብሎ ወደ አንተ ሲመጣ አንድ ቀን እግዚአብሔር ሆይ በፊትህ ቆሞ የሚመሰክርበት ከነዛ ልትጠራቸው ካሉ እንደ ብዙ ውሃ እንደ ጎርፍ ሲፈሱ ካየኋቸው ወገኖች፣ ካሳየኸኝ ወገኖች በጣም ሊታጨድ የደረሰ የስንዴ አዝመራን አሳይተኸኝ በኃይል ሩጥ ስትለኝ የሰማው የተናገርከኝ ጌታ ያንን አዝመራ ለመሰብሰብ ከነዛ ከሚሰበሰቡት አዝመራ ወደ መንግስት ከሚገቡት ወገኖች መካከል እንዲሆን ወንድሜን እጸልያለሁ። እግዚአብሔር ሆይ አሁንም ጌታ እግዚአብሔር የዘላለም አምላክ እጸልያለሁ ለሕይወት የሚሆን ንስሐን እንድትሰጠው ለእሱም ይሁን ለሌሎች። አዎ ሊያዋርድ እውቀት የሌለኝ መስሎት፣ እውቀት የሌለኝ መስሎት፣ አንተ ያላስተማርከኝ መስሎት እንደ ጎልያድ ንቆ የመጣው እሱ ሳይሆን በሱ ጀርባ የሚሰራው አውሬ ነበር። እግዚአብሔር ሆይ social media ላይ ስለሆነ አልተናገርኩም፣ ግን አይኔን እያየህ አውራኝ ብዬ ስል በመንፈስ የተሰማኝን ያውቃለሁኝ። ጻድቅ ነህ ኢየሱስ፣ ለዘላለም ስም ይባረክ፣ ለዘላለም ስም ይባረክ። የጠላት አከርካሪ ከወንድሜን ከፈለገ ጀርባ የሚሰራውን አውሬ እባብ ስለመታው፣ በጠንካራው እጅ ስለመታው፣ ከዛሬ 6 ወርና 7 ወር በፊት ነግረኝ በዚሁ social media ላይ የተናገርኩት ያንተ እውነት ነው። ትናንት ወንድሜ ቀና ብሎ እንኳን እያየኝ ለማውራት እንኳን እስኪያቅተው ድረስ አንገት እንዲደፋ ያደረገው ያንን አውሬ ከጀርባው መታው። ፈለገ አንተን ይወድሃል። ጌታ ኢየሱስ አንተን ይወድሃል። እግዚአብሔር አንተን ይወድሃል። የዚህ ልጅ ቀናኢነት ጳውሎስ ለአንተ እንደ ቀና እንዲሆን እቆጥራለሁ። ለሕይወትም የሚሆን ንስሐን ስጠው። የውስጥ መንፈሱን ንካው፣ ነፍሱ ትነካ፣ በአንተ ፍቅር ትያዝ። እሱና እሱን መሰሎች በጌታ በኢየሱስ ክርስቶስ ስምና ስልጣን ወደ መንግስት ስለምጠራቸው ሰዎች ሁሉ ይድኑ ዘንድና ወደ እውነትን ወደ ማወቅ እንዲደርሱ የምትፈቅድና የምትወድ እግዚአብሔር አምላክ፣ የኤልያስ አምላክ፣ የኤልያስ አምላክ፣ የኤልያስ አምላክ፣ የኤልያስ አምላክ፣ ክብርህን አንተ ውሰድ፣ ክብሩን አንተ ውሰድ። ገናንነትና ታላቅነት ለስምህ ይሁን። የታረድከው በግ ባለጠግነትና ክብር ለአንተ ይሁን። ሰንደቃችን ነህ፣ የምናውለበልብህ ሰንደቃችን ነህ። በየትኛውም ጊዜ በጨመርክልን ዘመን ሁሉ የምናወራህ የምስራቻችን ነህ። ኢየሱስ ክርስቶስ የእግዚአብሔር ልጅ የዳዊት ልጅ ስምህ ለዘላለም ይቀደስ። እናመሰግንሃለን። ክብር ሁሉ ለታላቁ ለስምህ ይሁን። ጌታ ሆይ ብዙዎች በፍቅርህ ተማርከው ብዙዎች ያ ሁሉ የስንዴ አዝመራ ታጭዶ ያ ሁሉ እንደ ጎርፍ ሲፈስ የነበረ ሕዝብ ተከትሎኝ ወደ ትልቅ ተራራ ላይ ሲወጡ ደጋግመህ እንዳሳየኝ ኢየሱስ ትጠራቸዋለህ ወደ መንግስትህ፣ ትጠራቸዋለህ ወደ መንግስትህ። በአይኔ ያለው ከወንድሞቼ ከእህቶቼ ጋር በአይኔ ያለው የቱ ጋር እንደምትነድለው፣ የቱ ጋር እንደምትነድለው፣ የቱ ጋር እግዚአብሔር የዘላለም አምላክ እንደምትሰራ አንተ ታውቃለህ። በአንተ የመንፈስ ምሪት፣ በአንተ የመንፈስ ምሪት እለምንሃለሁ ጌታ ኢየሱስ ሆይ፣ እኛ አንተ የገባህን፣ አንተ ራስን የገለጥክልን፣ አንተ ያዳንከንን ጌታ ልናስተዋውቅ አደባባይ ላይ ወጥተናል። ሌላ አጀንዳ፣ ሌላ ዓላማ፣ ሌላ ህይወት የለንም። ሌላ ዓላማ፣ ሌላ አጀንዳ፣ ሌላ ህይወት የለንም። ዳዊት ከጎልያድ ጋር ለመገዳደር በኤላ ሸለቆ ውስጥ በነፍሱና በስጋው ተወራርዶ በዛ ሸለቆ ውስጥ ኤልያብ ፈርቶ፣ ሳኦል ፈርቶ፣ ዮናታን ፈርቶ፣ ሁሉ ፈርተው እግዚአብሔር ሆይ በዛ በተቀመጡበት በኮረብታና በኮረብታ በማዶና በማዶ ላይ ሆነው ሸለቆውን በመካከላቸው አድርገው ጎልያድ ሲላገድ የእስራኤል አምላክ የተራሮች አምላክ እንጂ የሸለቆ አምላክ አይደለም ብሎ እያለ ሲናገር ለሕዝብ ለእስራኤል ተግዳሮት ሆኖ የነበረውን በነፍሱ ተወራርዶ ወደዛች ሸለቆ ሲገባ በእጁ ላይ ጠጠር ብቻ ነበር የነበረው። አባዬ በመንፈሴ ያመጣልኝ፣ በመንፈሴ የሰጠኸኝ ቃል ይሄ ነው። ትናንት እግዚአብሔር ከወንድሜ ጀርባ እንደ ጎልያድ የቆመ ምንም ሳያደርግ በትዕቢት እንዲወጠር ያደረገው፣ ምንም ነገር ሳያደርግ ተጽዕኖ ፈጣሪ ነኝ ብሎ በሚል እንደ ጎልያድ የገዘፈውን ልክ እንደጨረስኩኝ ወደ መንፈሴ ያመጣው ቃል ይሄ ነው። ጌታ ሆይ የወንድሜን ውድቀት የፈለገን ውድቀት አልፈልገውም፣ አልፈልገውም። እሱ እንዲሰበር አልፈልግም። እሱ እንዲሰበር አልፈልግም። ሌሎች ወገኖች እንዲሰበሩ አንፈልግም። እንዲህ አይነት መንፈስ አልሰጠህን፣ እንዲህ አይነት መንፈስ አልሰጠህንም ለእኔም ለወገኖቼ። ጌታ ኢየሱስ እንድታድነው ግን እፈልጋለሁ። ይህን መልእክት የሰሙ ሁሉ እንድታድናቸው ለመንቃት እንዲሆንላቸው የት ነው የቆምነው ብለው እንዲሉ ዛሬም ሲነጋገሩ እንደነበረ ከ7,000 ሰባ ላይ የቱ ነው የቆምነው፣ ይሄን መሰረት የቱ ጋ ነው ብለው እንዲሉ ጥያቄ እንደጀመርክ ይሄ ጥያቄ ለህይወት የሚሆን ንስሐን ሰጥቷቸው ወደ መዳን እንድታመጣቸው ጸልያለሁ። በነፍሱ ተወራርዶ ዳዊት በእስራኤል ላይ አምላክ እንዳለ ያውቅ ዘንድ ይህ የእስራኤል ጭፍራና የፍልስጤምም ጭፍራ ሁሉ ዓለም ሁሉ ያውቅ ዘንድ ብሎ በነፍሱ ተወራርዶ ሲገባ ለባሪያህ ድልን የሰጠኸው፣ ለባሪያ ሞገስን የሰጠኸው፣ ለዳዊት ሞገስን የሰጠኸው ትናንትና ስለሰጠህን እግዚአብሔር የዘላለም አምላክ ድል በወንድማችን ላይ አይደለም፣ የበላይነት አይደለም፣ ከሱ ጀርባ ሆኖ የሚሰራውን እባብ ኢየሱስ ኢየሱስ ያንን እባብ ወርቃማ color የተቀባ እባብ በረኛው በኤርምያስ በኩል አልፈ ስለመታው፣ ከበስተጀርባ የሚሰራውን የአስማትና የድግምት የጥንቆላ መንፈስ ስለመታኸው፣ የኤልያስ አምላክ ስለመታኸው እጅግ አድርጌ አመሰግንሃለሁ። በዓል በዚያን ቀን ምናምን ሲሆን በእርግጥ በእስራኤል አምላክ እንዳለ ሰምቶ የሚመልስ፣ በእሳት የሚመልስ እሱ አምላክ ይሁን ብሎ እንዳለ፣ ዳግማዊ ቀርሜሌዎስ፣ ዳግማዊ የኤላ ሸለቆ ስላደረከው፣ ዳዊት በኤላ ሸለቆ ላይ ስምህ እንዲጠራ አይደለም በእስራኤል አይደለም በምድር ዳርቻዎች ሁሉ እና የካራን አማልክቶችን እጆቼ ሰብረዋል ብሎ የታላቁ የአሦር ንጉሥ ሰናክሬም ለይሁዳው ንጉሥ ለሕዝቅያስ መልእክት ባመጣለት ሰዓት ላይ የይሁዳ ልብ ሁሉ ሲጨነቅ ባሪያህን ኢሳይያስን ልከህ ከሰማኸው ቃል የተነሳ አትፍራ ብለህ እንዳልከው ሕዝብህን እንዳዳንክ፣ አዎ የእስራኤል አምላክ እግዚአብሔር ሰናክሬም የብዙ አሕዛብ ጣዖታትን ሰብሮ ነበር። ልክ ነው። ከእንጨት የተሰሩ ነበሩ። ልክ ነው። ልክ ነው። ሰብሯቸው ነበር። ልክ ነው። ሰብሯቸው ነበር። ብዙ የአሕዛብ አገሮችን ጠርቶ ለሕዝቅያስ ደብዳቤ ጽፎለት ነበር። አባቶቼ እነዚህን ጣዖታት ሰብረዋቸዋል፣ ያንተንም አምላክ እንደዚሁ አደርገዋለሁ ብሎ ለሕዝቅያስ ደብዳቤ ሲጽፍ ከሰማኸው ቃል የተነሳ አትፍራ፣ የሰደበው እኔን ነው፣ ስናጋዬን በአፍንጫው ላይ አድርጌ በመጣበት መንገድ መልሰዋለሁ፣ በምድሩ ላይ የረከሰ አሟሟት ሞት እንዲሞት አደርገዋለሁ ብለህ ያልክ፣ ክብርህን በእስራኤል የገለጥክ፣ ስለ ባሪያዬ ስለ ዳዊት ኢየሩሳሌምን ታደጋታለሁ፣ ስለ ስሜ የዳዊትን ቤት አድናለሁ ብለህ እንዳዳንከው፣ አዎ ሰብሯል። ሰናክሬም ሰብሯል። ሰናክሬም ሰብሯል። አንተን ግን ሊሰብርህ አይችልም። ያህዌ የእስራኤል ቅዱስ ልዑል እግዚአብሔር፣ ገናናው እግዚአብሔር አንተን ግን ሊሰብርህ አልቻለም። ሊሰብርህም አይችልም። ምክንያቱም አንተ ከእንጨትና ከብር ከድንጋይና ከወርቅ የተሰራህ በድን አማልክት አይደለህም። ሕያው አምላክ ለዘላለም የምትኖር፣ ማደሪያዎችህ በዘላለም ተራሮች ላይ የሆንክ፣ በድንቅ የምታበራ፣ ማንም ሊቀርበው በማይችል ብርሃን ውስጥ የምትኖር ኃያል አምላክ ነህ። ገናና አምላክ ነህ። ኤልጊቦር ነህ። ኃያል አምላክ ነህ። ኢየሱስ ክርስቶስ የእግዚአብሔር ልጅ ኃያል አምላክ ነህ። የአባቶቻችን የአብርሃም፣ የይስሐቅ፣ የያዕቆብ አምላክ ኃያል አምላክ ነህ። ጻድቅ ነህ። አሁን በዚህ ዘመን ሰዎች እንዲሞቱ አንጸልይም። ኪዳንህም አይፈቅድልንም። ከኢየሱስ ክርስቶስ እንደዚህ አልተማርንም። ሰዎቻችን እንዲድኑ፣ ወንድሜ ፈለገ እንዲድን፣ ይህን መልእክት የሰሙ እንዲድኑ፣ ፍቅራቸው በልባቸው ላይ ፍቅር እንዲነድ፣ በፍቅር እንዲማረኩ፣ ከበስተጀርባቸው ግን ከሃይማኖት ቤት ጀርባ ሆኖ የሚሰራ የጨለማ ዓለም ገዢ የእባብ መንፈስ፣ የድግምትና የጥንቆላ የአስማት መንፈስ፣ በትዕቢት ልባቸው እንዲወጠር ያደረገ መንፈስ በእርሱና በወንድሜ መካከል እጅ ጣልቃ እንድትገባ በኢየሱስ ክርስቶስ ስም ጸልያለሁ፣ ጸልያለሁ። በጽዮን የምትኖር ሕዝቤ ሆይ፣ አሦር በበትር ቢመታህ ግብፅም እንዳደረገብህ ዘንጉም ቢያነሳብህ አትፍራው። የሰራዊት ጌታ እግዚአብሔር ምድያማውያንን በሔሬብ ዓለት በኩል እንደመታ እንዲሁ ጅራፍ ያነሳበታል ተብሎ በቅዱስ ቃልህ እንደተጻፈ እግዚአብሔር ሆይ፣ አዎ አዎ፣ በምድሬ በኢትዮጵያ በኤርትራ ላይ በምኖርባት ምድር በምድር ዳርቻዎች ሁሉ በሰባቱም ክፍለ ዓለማት ላይ ምድር ሁሉ የተሸከመቻቸው ጣዖታት ካንተ ያራቋቸው በመልክና በአምሳል የተፈጠረ ሕዝብ ከተቅበዘበዘበት እንዲቅበዘበዙ ያደረጉ ክፉ በሰው እጅ ስራ የተሰሩ አማልክቶች አጋንንቶች በእነሱ ላይ አድረው ድምፅ በማሰማት ራእዮችን በማሳየት ምልክትን በማድረግ እንዲፈሯቸውና እንዲንቀጠቀጡላቸው እንዲሰግዱላቸውና እንዲሰውላቸው ያደረጉትን በጌታ በኢየሱስ ክርስቶስ ስም እጆቼን በአንተ መንፈስ መመራት አነሳለሁ። የኤልያስ አምላክ ብዙ ዳግማዊ ቀርሜሌዎሶች ይሁኑልን። በጣም ከዚህ በኋላ ብዙ ዳግማዊ ቀርሜሌዎስ በቀርሜሌዎስ ተራራ ላይ ያንተ ስም በእስራኤል ዳርቻዎች እንደተከበረ በምድር ዳርቻዎች እንደተከበረ በባሪያህ እጅ ማዳንን ለእስራኤል እንዳደረግ ዛሬም ትሰራለህ። የትናንትናው እግዚአብሔር እጅግ አድርጌ አመሰግንሃለሁ። ክብር ገናንነት ለታላቁ ለስም ይሁን በጌታ በኢየሱስ ክርስቶስ ስምና ስልጣን እናመሰግናለን። በዚህ ሁሉ በሆነው ነገር ክብር ሁሉ ተጠቅሎ ለታላቁ ለገናናው ለስም ይሁን። ወንድሞቼና እህቶቼ እንዲህ እንልሃለን። ጌታ ኢየሱስ የዓይናችን ማረፊያ ነህ። ጌታ ኢየሱስ የሕይወታችን ንጉሥ ነህ። ጌታ ኢየሱስ ቃላት ያጥረናል። ምን እንበልህ?
ምን እንበልህ? ምን ብለን ዘምረን አልጠግብናል፣ ጸልየን አልጠግባል፣ አመስግነን አልጠግባልን። የአባቶቻችን አምላክ ልዑል እግዚአብሔር አንተ እኮ አንተ ነህ። አንተ እኮ አንተ ነህ። አንተ እኮ አንተ ነህ። አባዬ ለስዕል ልከራከር አልወጣሁም። ከወንድሞቼ ከእህቶቼ ጋር ለቅርጻ ቅርጽ ልንከራከር አልወጣንም። ለአረብ ሀገር ሽማግሌዎች ያድናሉ ብዬ ልከራከር አልወጣሁም። ለሀገር በቀል አሮጊቶች፣ ለስጋ ለባሾች ሞተው ከመቃብር በታች መቃብራቸው የቀረ የበሰበሱ ትንሣኤን የሚጠባበቁ ለነዛ ሙታኖች ልከራከር አልወጣሁም። የእግዚአብሔር ልጅ ኢየሱስ ስላንተ ግን ሕያው ስለሆንከው ስላንተ፣ ስለ አባትህ ስለ እግዚአብሔር አብ፣ ስለ መንፈስ ቅዱስ ማዳን ያንተ ብቻ እንደሆነ፣ መንግስት የስላሴ ብቻ እንደሆነ፣ አንተ ብቻ አዳኝ እንደሆንክ የአባቶቼ አምላክ የአባቶቻችን አምላክ እግዚአብሔር አብ ወልድ መንፈስ ቅዱስ ክብር ገናንነት ለታላቁ ለስም ይሁን። አንተን ልናስከብር ስላንተ አንተ ነህ አዳኙ፣ አንተ ነህ ጌታ። ሌሎች ግን የሰው እጅ ቀልድ ስራዎች ናቸው። ስዕላ ስዕላት አያድኑም፣ ቅርጻ ቅርጾች አያድኑም። በወርቅ በምን በብር የፈለገ ይለብጧቸው፣ ከእንጨት ይስሯቸው፣ ከብርና ከወርቅ ይስሯቸው፣ በካርቶን ይስሯቸው፣ በኪሳቸው ያርጓቸው፣ በቤታቸው ይለጥፏቸው፣ በመኪናቸው ውስጥ ያንጠልጥሏቸው፣ ክፉ ሊያደርጉ እንደማይችሉ መልካምም ማድረግ እንደማይችሉ በድን የሰው እጅ ስራዎች መሆናቸውን እግዚአብሔር ሆይ ትናንት 800,000 ሰው በላይ ወደ መጨረሻው ላይ በተመለከተው በዛ የ4 ሰዓት ቆይታ ውስጥ ከ25,000 ሰው በላይ ላይ ቀጥታ ስርጭት የተከታተለውን በዛ ፕሮግራም ውስጥ ስራህን የሰራህ አንተ ነህና ክብሩን አንተ ውሰድ። እኔ ከወንድሞቼም ከእህቶቼም እኩል ክብርን ለአንተ እንሰጣለን። የእኛ ደስታ አንተ ስትከብር ነው። የእኛ ከፍታ አንተ ከፍ ስትል ነው። ደግሞ already ከፍ ስላልክ ከፍ አድርገህናል። ለዘላለም ስም ይባረክ። ሌላ የምንፈልገው ከፍታ የለም። ክብር ገናነት ለስም ይሁን። ወንድሞቼና እህቶቼ በሚዲያ ላይ ሁሉ ስለተደረገው ነገር ሁሉ ያንተን ስም እያገነኑ እንዲጽፉ ኢየሱስ አሸናፊ ነው። ይህንን comment ነው የምትጽፉልኝ ከዚህ በኋላ። ኢየሱስ አሸናፊ ነው። አሸንፏል። ሞትና መውጊያውን ሲኦልን ለዘላለም ድል ነስቷል። ዛሬም ትናንትም በባለፉት ትውልዶች አሸንፏል። በዚህ በ20 ዓመት በ20 ትውልድ ውስጥ በ2000 ዓመት ውስጥ አሁንም ያሸንፋል፣ ለዘላለምም ያሸንፋል። አሸንፎ ሞትና መውጊያውን ሲኦልን ድል ነስቶ በአብ ቀኝ ተቀምጧል። ሰዎችንስ አሁን በፍቅሩ ያሸንፋል። ኢየሱስ አሸንፏል እያላችሁ ጻፉልኝ። ወንድሜን በፍቅር ፈለገን በፍቅር ያሸንፈዋል። ከበስተጀርባው ግን ሲሰራ የነበረ ልቡ በትዕቢት እንዲወጠር አድርጎ ሲሰራ የነበረውን መንፈስ እባቡን ጌታ ኢየሱስ አሸንፎታል። ለዘላለም ስሙ ይባረክ። ክብር፣ ገናንነት፣ ታላቅነት ለስም ይሁን። እናመሰግንሃለን። ገናንነትና ክብር ለታላቁ ለስም ይሁን። ኢየሱስ ክርስቶስ ሕያው ስም ጸለይን። አሜን፣ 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 አሜን። ተባረኩ ወንድሞቼ እናቶቼ፣ እግዚአብሔር ይባረክ። ክብር ለጌታ ይሁን። እሺ ከዚህ በኋላ please በየ comment መስጫው ትናንትም እንደዛ ብላችሁ ስጽፉ እያየሁ ነበርና አግባብ አይደለም። ይሄንን በ comment መስጫ ላይ የትኛውም ቦታ ስትገቡ ይሄንን ጻፉ። ኢየሱስ ክርስቶስ አሸንፏል፣ ያሸንፋልም። እሱን ታግሎ ሊያሸንፈው የሚችል የለም፣ ማንም የለም። ኢየሱስ ክርስቶስ አሸንፏል፣ ያሸንፋልም። ይህንን ሎጎ ነው እያንዳንዳችን በጌታ ስም ለምናችኋለሁ። እሱ ሲሰራልን፣ ቴዶ ሲሰራልን ቆንጅዬ አድርገን እያንዳንዳችን ነው በየ page ኣችን ላይ የምናደርገው። እያንዳንዳችን እንደምትታዘዙ አምናለሁኝ። የጌታ ወንዶችና ሴቶች ልጆች፣ የእኛ hero እሱ ነው። የእኛ አሸናፊ እሱ ነው። የጴንጤው ሰንደቁ ኢየሱስ ነው። ያለ ኢየሱስ ኤርሚያስ ምንም ነው። ዜዶ እጸገነት nothing፣ ሞቲ ዳጊ በለው nothing፣ ዳን ቢኒ ግርማ ቢኒያው በለው nothing፣ ምንም ምንም ነን። የአብ ልጅ ኢየሱስ ክርስቶስ አሸንፏል። ኢየሱስ ክርስቶስ አሸንፏል፣ ያሸንፋልም። ይህንን ነው ቲክቶክ ላይ በዘመቻ መልክ ማድመቅ ካለብን ቆንጆ አድርገህ ስራልኝ ዜዶ። ሌሎችም በዚህ ጉዳይ ላይ መስራት የምትችሉ ካላችሁ፣ ቆንጅዬ ሎጎ መስራት የምትችሉ ካላችሁ ስቅለቱ ያለበት አድርጋችሁ በየ page ኣችን እናስቀምጣለን። ስትገቡ የትኛውም ቦታ ላይ ወንድሞችና እህቶቼ፣ የትኛውም ቦታ ላይ አሸናፊው ማን ነው አለን? ኤርሚያስ አይደለም፣ ጴንጤ አይደለም። ኤርሚያስም ጴንጤ ስለሆነ ጴንጤው ቢያሸንፍ የአሸናፊው ኢየሱስ በእኛ ውስጥ ስላለ ነው። ስለዚህ አሸናፊው ማን ነው? ክርስቶስ ነው። ኢየሱስ ክርስቶስ አሸንፏል፣ ያሸንፋልም። ለእግዚአብሔር ክብር ይሁን። Thank you Lord፣ የኔ አባት፣ ለዘላለም ስምህ ይቀደስ፣ ለዘላለም ስምህ ይቀደስ፣ ለዘላለም ስምህ ይቀደስ። የኔ ትሁት ለዘላለም ስምህ ይቀደስ። የእግዚአብሔር ልጅ ኢየሱስ ለዘላለም ስምህ ይቀደስ፣ ስምህ ይቀደስ። ማዳን ያንተ ነው። መናገር እስኪያቅተን ድረስ በሰዎች ፊት አንደበታችን ሲከፈት ማዳን ያንተ፣ ጽድቅ ያንተ፣ ጥበብ ካንተ ዘንድ፣ ቅድስና ካንተ ዘንድ፣ ፈውስ ካንተ ዘንድ፣ አዳኙ አንተ እንደሆንክ፣ ታዳጊ አንተ እንደሆንክ፣ መመኪያችን አንተ እንደሆንክ፣ የማምለጫ ዓለታችን አንተ እንደሆንክ፣ የትውልድ መጠጊያ አንተ እንደሆንክ፣ አንተ እንደሆንክ፣ አንተ እንደሆንክ እንድንናገር ጸጋ እንድታበዛልን ጸልያለሁ። አንተ እንደሆንክ፣ አንተ እንደሆንክ የኔ አባት፣ አንተ እንደሆንክ ትሁቱ ጌታ ኢየሱስ አንተ እንደሆንክ፣ በፍቅር የምታሸንፍ አንተ እንደሆንክ፣ በጸጋ የምታንበረክክ አንተ እንደሆንክ፣ የምሕረትን ባለጠግነት በሰዎች ላይ የምትገልጥ አንተ እንደሆንክ፣ የሕይወታችን ፈጣሪ አምላካችን፣ መድኃኒታችን፣ መጠጊያችን፣ የዘላለም መኖሪያችን አንተ እንደሆንክ፣ ከባህሪ አባት ከአብና ከመንፈስ ቅዱስ ጋር ምስጋና የተገባህና የሚገባህ አንተ እንደሆንክ፣ አባቶቻችን ነቢያት በአንተ መንፈስ ተመርተው የጻፉትን ቃል፣ ቅዱሳት ሐዋርያት በአንተ መንፈስ ተመርተው የጻፉትን ቃል እንድንናገር በቃልህ ኃይለኞች ያደረግከን አንተ ነህ። በመንፈስ ያስታጠቅከን አንተ ነህ። አሁንም ጌታ ሆይ እለምንሃለሁ። ጴጥሮስ በበዓለ 50 ቆሞ በተሞላው አይደለም፣ በአይሁድ ሸንጎ ፊት ሲቀርብ መንፈስህን ተሞልቶ ብሎ እንዳለ ዕለት ዕለት እግዚአብሔር ሆይ መንፈስህን እንድትሞላን ዕለት ዕለት ኢየሱስ ክርስቶስን ልታከብረው የመጣ በቤተ ክርስቲያን በእኔም በወንድሞቼም በእህቶቼም አሁን የምትሰራ የክርስቶስ ሙሽራ የሆነችዋን ቤተ ክርስቲያን ልታቆነጃት ከአብ ዘንድ የተሰጠህን በእኛ ውስጥ የምትኖረው የእግዚአብሔር መንፈስ ጻድቁ ጌታ፣ ጌታ መንፈስ ቅዱስ አንተ ኢየሱስ ክርስቶስን ስላከበርከው እጅግ አድርገን እናመሰግናለን። ስለምታከብረውም እጅግ አድርገን እናመሰግናለን። ክብር ገናንነት ለታላቁ ለስምህ ይሁን። ከውይይታቸው ጀርባ ለስዕላት ተከራክረው አሸንፈው ሊቦርቁ ነበረ። ለግዑዝ ግዑዝ ረታ ብለው ሊሉ ነበር። አንተ ግን የዳዊት አምላክ በጎልያድ ላይ ድልን እንዲያገኝ፣ አንተ ግን የኤልያስ አምላክ በ800 የበኣል ነቢያት ላይ ድልን እንዲያገኝ ለባሪያዎች መንፈስና ኃይልን የሰጠ ጌታ በትንሹ ብላቴና በረኛው በኤርምያስ በእህቶቼ በወንድሞቼ ይህንን አድርገሃልና ክብር ገናነት ለታላቁ ለስምህ ይሁን። ደጋግመህ እንደዚህ አይነትን እንዲህ አይነትን መንፈስ፣ እንዲህ አይነትን ጸጋ፣ እንዲህ አይነትን ጥበብ፣ እንዲህ አይነትን መረዳት አብዛልን። ጌታ ሆይ፣ ስለ ፍጡር ሊከራከሩ መጥተው እነሱ በእኛ ፊት አንገታቸውን ይደፋሉ እንጂ ትናንት እንዳየነው እኛ ግን በእነሱ ፊት አንገታችንን አንደፋም። ያንን ነቢይ ከገለአድ ቴስቤ የወጣውን ነቢይ የነካህበት የእሳት ብርታትና ጉልበት፣ የቅናትህ እሳትና ጉልበት ይህንን አድርገዋልና ስምህ ይባረክ የኔ አባት። ስምህ ይባረክ። አንተ ብቻ ደምቀህ ከፍ ብለህ ስትታይ በቃ ያ ነው ደስታችን፣ ያ ነው የኛ ሰላም፣ ያ ነው የኛ ሰላም። ወንድሜን ፈለገን በራሴ ጥበብና ብርታትና ኃይል እውቀት እንዳሸነፍኩት አልቆጥርም። ያሸነፍከው አንተ ነህ።
የምታሸንፈውም አንተ ነህ። ልቡ በፍቅር ይያዝ አባ። በዚሁ social media ላይ ስለ ስምህ እንዲመሰክር የጳውሎስን ልብ የለወጥክለት ይህንን ብላቴና እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ወደ መንግስት ጠርተኸው በኢየሱስ ክርስቶስ ስምና ስልጣን ለማያውቁትና ለማያውቃቸው ሰዎች ሊከራከር የመጣውን ለምታውቀው ከጥንቱም ከማህፀን የፈጠርከው አንተ እንዲያውቅህ አድርገህ አይኖቹን ከፍተህለት ከአብ በቀር ወልድን የሚያውቀው የለም፣ ወልድም ሊገልጥለት ከሚፈቅድ በቀር አብን የሚያውቀው የለም ተብሎ በቅዱስ ቃል እንደተጻፈ ለእኛ ግን እግዚአብሔር በመንፈሱ በኩል ገለጠው ብሎ እንዳለ ጳውሎስ በመንፈስ በኩል እንድትገልጥለት የጥበብና የመገለጥን መንፈስ እንድትሰጠው አይኖቹ እንዲከፈቱ ድንግዝግዙ እንዲጠራለት በልቡ ባለ ጨለማ ላይ ብርሃን ይብራ ብለህ እሱም ብቻ አይደለም ይህንን መልእክት የሰሙ live ቀጥታ ስርጭት የተላለፉ ብቻ አይደለም፣ በቲክቶክ በተለያየ social media ላይ በዓለም ዙሪያ በሰሙት ሰዎች ውስጥ ልብ ውስጥ ጥያቄ ተፈጥሮ ወደ ስዕላቱ ሊሰግዱ ሲሄዱ፣ ለስዕላቱ ሊያጥኑ ሲሄዱ፣ ለስዕላቱ እግዚአብሔር ሆይ ወደ ስዕላቱ ዞረው ሊጸልዩ ሲሉ ትናንትና የነበረው በዛ debate ላይ እግዚአብሔር የዘላለም አምላክ እናገርበት የነበረውን ጥበብና መንፈስን እውቀትን የሰጠኸኝ ጌታ ትዝ እንዲላቸው አድርጋቸው። ስዕሉ ፊት ሲቆሙ ይሄ ሙግትና ይሄ ክርክር ትዝ ይበላቸው እና ከዛ በኋላ በልባቸውና በአእምሯቸው ላይ በፊት ለፊታቸው የቆሙ ከካርቶንና ከእንጨት የተሰሩ ማዳን የማይችሉ ወደ እነሱ ቢለምኑ መስማት የማይችሉ በድን መሆናቸውን አውቀው ሕያውን አምላክ የሆንከውን አንተን እንዲያመልኩ ለአንተ እንዲመሰክሩ ሞቱና ትንሣኤውን ትመሰክሩለት ዘንድ ተብሎ እንደተጻፈ ስለ አንተ እንዲመሰክሩ ወንድሞቻችንን በፍቅርህ እንድትይዛቸው ጸልያለሁ። ለስዕል ለመመስከር የሚወጣ ትውልድ በአባቶቻችን ዘመን ያልሰማኑ በነቢያቱም በሐዋርያቱም ዘመን ይህን ትውልድ እግዚአብሔር ሆይ ወንድሞቼ እዚህ ያሉ እኔ ያለሁኝ መንፈስን ስጠን፣ የምትናገረውን አስተምረን፣ የምናደርገውን አሳየን። ጌታ ኢየሱስ ክርስቶስ ለዘላለም ስም ይባረክ። ይህን ታደርጋለህና ስምህ ለዘላለም ይቀደስ። Please copy link ና share ተዉት። አሁን ወንድሞች እናቶቼ copy link ና share ተዉት። የሆኑ ወንድሞች የጻፉት አለ አይደል? ኢየሱስ ክርስቶስ አሸንፏል ያሸንፋልን ብሎ የሚለውን comment መጻፍ ያቅታችኋል ወንድሞች። የሆነ ሰው እንኳን የጻፈውን ኮፒ አድርጉትና በቃ እሱም ብቻ አሳዩ። የትኛውን ቤት ላይ ስትገቡ እሱ ነው ተጽዕኖ ፈጣሪ ነኝ ያለው ይሄ ወንድም ማለት ነው። ምንም ሳያደርግ ከበስተጀርባው የሚሰራ በትዕቢት የወጠረው ያ እባብ ነው እንዲህ እንዲል ያደረገው ወንድሜን ቅስሙን እንዲሰብር አንገቱ እንዲሰብር እንዲደፋ ያደረገው። አሁን ታዲያ ማን ነው? ማን ነው ተጽዕኖ ፈጣሪ? ማን ነው አሸናፊ? ፈለገ ራሱ ብሎ ስላለ ኤርሚያስ ራሱ ሊል በፍጹም አላልኩም፣ እኔ አላልኩም አልልምም። ወደ መቃብር ወርዳለሁ እንጂ አላልኩም አልልምም። ማን ነው ተጽዕኖ ፈጣሪው? ማን ነው አሸናፊ? ማን ነው የሚያሸንፍ? Copy link እና ማን copy link አድርጉትና ኢየሱስ ክርስቶስ አሸንፏል ያሸንፋልም። Period። የኤርሚያስ መቃብር ላይ ሁሉ ጭምር ሳይቀር እንደዚህ ሊጻፍ ይችላል። ያንተ ያንቺ የኔ ክብራችን ነው። ኢየሱስ ክብራችን ነው። እግዚአብሔር ክብራችን ነው። የአባቶቻችን አምላክ ክብራችን ነው። ሌላ ምንም comment አትጻፉ ወንድሞች እናቶች። Okay። ሌላም ቤት ስትሄዱ ይሄን live እንኳን ይሄን page እንኳን ከዘጋ ነው ኢየሱስ ክርስቶስ አሸንፏል ያሸንፋልም። በየ page ኣችሁ ላይ ወንድምነት አሁን ሲሰራ የሚሰጠኝን ፖስተር እንለጥፈዋለን። ኢየሱስ ክርስቶስ የእግዚአብሔር ልጅ የዳዊት ልጅ አሸንፏል ያሸንፋልም። ሰይጣንንም ያሸነፈው እሱ ነው። ሰዎችንም በፍቅር ያሸነፈ እሱ ነው። እኛንም ከዚህ በፊትም የነበረውን ትውልድ አሁንም ያሉትን እነፈለገን እነሱንም ሌሎችንም ወንድሞቻችን እህቶቻችን እስላም፣ ቡዲዝም፣ ኦርቶዶክስ፣ ካቶሊክ፣ አይሁድ ብሎ ሳይል እና የሚያሸንፈውም እሱ ነው። ይሄን ሰብከን ክብሩን ለሱ ሰጥተን እኛ ማንጠቅም ባሪያዎች ሆነን የዘመናችን ቁጥር አልቆ እንሄዳለን ወደ ጌታ።
የሰጠንን ዘመን ግን እናገለግላለን። ወንድሞቼ ደስ ይበላችሁ። ያለ ኪሳራ እዚህ tap tap የምታደርግ መስሎ ከሆነ ለእኔ ይሄ tap tap ማድረግ ዳቦ አይገዛልኝም ለልጆቼም ለእኔም። በዓላማ ነው የምታደርገው brother፣ በዓላማ እኮ ነው የምታደርጊው እህቴ፣ በዓላማ። ስሙ ይጥለቅለቅ በ social media ላይ፣ ፌስቡክ ያላችሁ በፌስቡክ ላይ 6200 ሰው ከጀርባ ሆናችሁ የምታዩት፣ ፌስቡክ ያላችሁ በፌስቡክ ላይ፣ ዩቲዩብ ያላችሁ በዩቲዩብ ላይ፣ ቲክቶክ ያላችሁ በቲክታክ ላይ፣ ኢንስታግራም ያላችሁ በኢንስታግራም ላይ፣ ቴሌግራም ያላችሁ በቴሌግራም ላይ ፖስተሩን ይሰራልናል። ኢየሱስ ክርስቶስ አሸንፏል፣ ያሸንፋልም። ይሄን ነው የምንለጥፈው፣ ይሄን ነው የምንለጥፈው፣ ይሄን ነው የምናሳውቀው። ኤርሚያስ ምናምን ነገር ብላችሁ በ comment ላይ ጻፋችሁ ትሰርዛለህ ማለት ነው። አንድ እረኛ ስሙን ጠራው አልጠራው ምን ሊፈይድ፣ ምን ሊፈይድ? ኤርሚያስ የሚለውን ስም ከ comment ላይ ትሰርዛላችሁ እንዳትጽፉ። ከዛ ምን ትል መሰለህ? ኢየሱስ ክርስቶስ አሸንፏል ያሸንፋልም ብላችሁ ጻፉ፣ ብላችሁ ተናገሩ ብለን እንናገራለን። ለእግዚአብሔር ክብር ይሁን። ስሙ ይባረክ ጌታ ኢየሱስ ስሙ ይባረክ። በቃ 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 ወንድሞቼ እናቶቼ፣ ክብሩን ሁሉ ጠቅልለን ለእሱ ነው የምንሰጠው። እግዚአብሔር ሆይ ከትናንት ጀምሮ እስከ ዛሬ ድረስ እስካሁኗ ሰዓት ድረስ ያንተን ስም ባለመጥራት የኔን ስም ግን በመጥራት hero ኣችን ነው አሸናፊያችን ነው ብለው ስላሉ ወንድሞችና እህቶች ሁሉ ይቅር በለን። Hero ኣችን የእግዚአብሔር ልጅ ኢየሱስ አንተ ነህ። ሰንደቅ ዓላማችን አንተ ነህ። አውለብልበን የምናሳይ ሰንደቅ ዓላማችን አንተ ነህ። የሕይወታችን ራስ፣ የቤተ ክርስቲያን ራስ፣ የማዕዘን ድንጋይ፣ የጽዮኑ አለት አንተ ነህ። አንተ ደምቀህ ስለታየህ ደስ ይለናል። አንተ ገነህ ስለታየህ ደስ ይለናል። የልጆችህ ደስታ አንተ ራስህ ነህ። ደስታችን አንተ ነህ። ሰላማችን አንተ ነህ። ክብር ለገናናው ለስምህ ይሁን። ኢየሱስ ክርስቶስ አሸንፏል፣ ያሸንፋልም። ይህን ነው የምናጥለቀልቀው። በዚህ ውይይት ተደስታችሁ ከሆነ በዚህ ውስጥ እንደ ብርሃን ልጆች ከዚህ ቀጥሎ ምን ሊመጣ እንዳለ ታይቷችሁ ከሆነ ወይ ሸቶ ከሆነ ወይ አመልክቶህም ከሆነ፣ ባያመልክትም ባይሸትህም ግን ታይቷችሁ ከሆነ ልብ በሉ። ደስታ ሆኖላችሁ ከሆነ ልብ በሉ። ማነው አሸናፊው? ኢየሱስ ክርስቶስ አሸንፏል፣ ያሸንፋልም። እነ ፈለገን ሌሎችንም ወንድሞቻችን እህቶቻችን እነሱን በፍቅር ያሸንፋል። በልባቸውም በጉልበታቸውም እንዲንበረከኩ ያደርጋል። ስራው ከዚህ በኋላ የመንፈስ ቅዱስ ነው። እኛ እንመሰክራለን። ስራው የማን ነው? የመንፈስ ቅዱስ ነው። ስለ ኃጢአት ዓለምን የሚወቅስ ማን ነው? የመንፈስ ቅዱስ ነው። ያወራዋል አልኩ። ጌታ ኢየሱስ ምስክር ነው። በህልም በራእይ ከፈለገ መልአክ ልኮ ያወራዋል አልኩ። መልአክ ልኮ ቆርኔሌዎስ ቤት የተላከን መልአክ ፈለገ ጋ ልኮ መዳንን የወርሱ ዘንድ ላላቸው ለማገዝ የሚላኩ መናፍስት ናቸው አይደል ብሎ ያለው። እግዚአብሔር ዙፋኑን ከሚከቡትና በዙፋኑን ከበው ከሚያመልኩት መላእክት መካከል የምትድንበትን ነገር ይነግርሃልና ሂድና ከኢዮጴ ጴጥሮስን አስጠራው ብሎ በቆርኔሌዎስ ቤት የተላከ የእግዚአብሔር መልአክ እግዚአብሔር መልአክን ልኮ የሚድንበትንም እውነት ለሕይወት የሚሆነውን ንስሐ እግዚአብሔር ለመስጠት ይችላል። ስራው አሁን ከዚህ በኋላ የኛ አይደለም። እኛ ስናገኛቸው ወንጌል መስበክ ነው። እኛ ስናገኛቸው ስህተትን አጉልተው፣ ተረትን አጉልተው፣ አግንነውና አግዝፈው ከፍ አድርገው የአረብ ሽማግሌን አገር በቀል አሮጊትን ከፍ አድርገው እሷ እኮ እነሱ እሳቸው ብለው የሚሏቸው አግንነው ከፍ አድርገው ከኢየሱስ ክርስቶስ እኩል ጫማ አለካክተው ትከሻ አለካክተው ሊናገሩ የሚፈልጓቸውን ሁሉ ተራዎችና ምንም እንደማያድኗቸው ምንም እንደማይጠቅሟቸው ነግረናቸው አዳኙ ግን ብቸኛው ጌታ ኢየሱስ ክርስቶስ እንደሆነ እንድንመሰክርላቸው ጸጋና መንፈስ እንዲያበዛልን ጸልዩ እንጸልያለን። ክብር ለጌታ ይሁን። ደስ ብሎናል። ተባረኩ። ኢየሱስ ክርስቶስ አሸንፏል፣ ያሸንፋልም። እኛ ፈለገን እና ኦርቶዶክሳውያን ወገኖቻችንን ያለ ውሸት በሕያው እግዚአብሔር ፊት እንናገራለን። እዚህ ያሉ ወንድሞች እናቶቼ፣ በዓለም ዙሪያ ያሉ ወንጌላውያን እንወዳቸዋለን። We love you ኦርቶዶክሳውያን። ትግል አይደለም የገጠምነው። ትግሉ መንፈሳዊ ትግል ቢሆንም እናንተን መርታትና ማሸነፍ በእናንተ ላይ መሳለቅን አይደለም። እንወዳቸዋለን። ጌታ ኢየሱስም ይወዳቸዋል። መዳንን እንዲያደርግላቸው እንጸልያለን። ድቅድቅ ጨለማ ውስጥ ነው ያሉት። ጌታ እግዚአብሔር ለዘላለም ስሙ ይባረክ። ተባረኩ። ኤፍዬ መጥቷል። ለእሱ ልስጠው። ቤቱን እንደፈለገ አድርጎ መምራት ይችላል። ጸጋና ሰላም ከሁላችሁ ጋር ይሁን። ተባረኩ። ወንድምነት መቀጠል ትችላለህ። Thank you.
ተባረክ ኤርሚዬ፣ ጌታ ኢየሱስ ይባርክህ። Of course we are evangelist እንደምታውቁት ወንጌላውያን ነን። በእኛ መካከል ባንዳ አለ ወይ፣ የውስጥ አርበኛ አለ ወይ ብሎ በጣም ሲጨነቅ ንጉሱ አይ እኛ እንኳን አይደለም፣ በዛ ወገን ግን አለ አንድ ነቢይ እዚህ የምንለውን ሁሉ ይሰማል፣ በቃ እሱ ይነግረዋል ለንጉሱ አለው። አይ በቃ ይዛችሁ ማምጣት አለባችሁ ብሎ ላካቸው ወታደሮቹን። ከመጡ በኋላ ማንን ትፈልጋላችሁ አለ። ነገሩት። እንግዲህ አይነ ስውር እንዲሆኑ ጸልዮ ይዟቸው ገባ ማለት ነው። አይነ ስውር አድርጎ ወደ ንጉሱ ይዟቸው ሄደ። እንዴ ንጉሱ ባያቸው ጊዜ ወዲያው ያለው ምንድን ነው? በቃ እናጥፋቸው አለ። እነዚህማ መጥፋት አለባቸው ሲል no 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 no፣ አንተ በሰይፍ የማረከውን ነው ልታጠፋ የሚገባው። በማን ጦርነት በማን አሸናፊነት ነው አንተ ልናጥፋ የምትለው? እንደዛ አይደለም። አሁን የሚበሉትን ነው የምትሰጣቸው አለው። እና እግዚአብሔር ተዋግቶ ባሸነፈው ድል እኛ ፎካሪዎች አይደለንም። እና ክብር ሁሉ ለስሙ ይሁን። እንደዛ ነው፣ ትክክል ነው። እሺ ሰላም ብላችሁ ይሁን አይሁን አላውቅም። Guest ላይ ያላችሁ ሰዎች ማን ነው አንድ ግርማ የሚባል ልጅ ያለው፣ ቢኒያም የሚባል ልጅ ያለው፣ ቢኒያም ከየት ቤተ እምነት እንደሆነ አላውቅም። እሺ ሁለት ቢኒያሞች ናቸው ያሉት፣ እሷን አላውቅም።
አንዱ ቢኒ ነው።
አንተ ከየት ቤተ እምነት ነህ?
እኔ ከፕሮቴስታንት።
አይ የሆነ ፊትህን ሳየው ህንዳዊ ነገር ነህ። የሆነ ጥጃ አስሬ የመጣህ ነው የሚመስለው። እሺ አይ የምር ወንጌላዊ ከሆንክ እሺ ቢንዬ ቀጥሉ እናንተ ሰላም በሉ።
ሰላምታ ተለዋውጠናል። የቆምነው እንትና ጋ ቢኒ ሳውዝ አፍሪካው ጋር ነበር። ከዛ ዳጊ ይቀጥላል። እንደዛ ነው አብዛኞቻችን ብለናል። ውባማውን ገብታለች፣ ጸገነትም ትንሽ ቆይታለች። ቢኒ ሀዌ ጋር ካለ በኋላ ዳጊ ጋር ትሰጠዋለህ ወይ ዳጊ ready ከሆነ ይችላሉ።
እሺ ተባረክ ቢንዬ። እሺ ቢኑ ቀጥል።
እሺ ያው እንደ ብዙሃን ቤተ እምነት መናገር ያስፈልጋል ብዬ ጀምራለሁ። እሺ ጌታ ዘመናችሁን ይባርክ ወገኖች። እዚህ ውስጥ ያላችሁ ክርስቲያን ወገኖቻችን እንኳን ለዚህ ቀን አበቃን። Meaning የጌታ ስም ከምንም ነገር በላይ የጌታ ስም ከብሮና ገኖ ሲወጣ ደስ ይላል፣ በጣም ደስ ይላል። ብዙሃን ያሉበትን ጨለማ at least መመልከት የቻሉበት moment እየመጣ ነው። ያ ጊዜ እየመጣ ነው። በጌታ ያላችሁ በእውነት ምን አይነት እድል እንደሆነልን ስላላወቅን ነው። የወንጌሉ ብርሃን ያውም በክርስቶስ ኢየሱስ የተገኘው የዘላለም ሕይወት እሱ ብቻ ነው አዳኛችን ብለን ማመናችን እና መቀበላችን፣ የዘላለምም ሕይወት እርሱን በማመናችን ምክንያት ማግኘታችን ለእኛ ትልቅ እድል ነው። ትልቅ እድል ነው። ቀላል አይደለም። ብዙ ጊዜ ሌሎችን ሆነን ስናስበው አንዳንዴ ያሉበት confusion ይገባናል። ይሄ የወንጌሉ ብርሃን ካልበራልን በቀር በዛ ህይወት ውስጥ በእነሱ ቦታ ሆነን ስናየው ይገባናል። ጨለማ ከሆነ፣ የወንጌሉ ብርሃን ካልበራ ሰዎች በእንደዚህ አይነት ድንግዝግዝ ውስጥ ይሄዳሉ። ተረቱን ከእውነት፣ ውሸቱን ከእውነት፣ ተረቱን ከትክክለኛ event ኦች ለይቶ ማየት ይከብዳል። ነገር ግን የጌታ ስም ገኖ ወጥቷል። አሁን በጣም ትናንትና ማታም አንዳንድ ሊሰሩ የነበሩ ነገሮች ነበሩ። አንዳንድ ሊሰሩ የነበሩ ፖለቲካዎችም ነበሩ። ጸድተዋል፣ ጸድተዋል። ሊሰሩ የነበሩት ፖለቲካዎች ከነዛ ውስጥ አንዱ ምንድን ነው? አሁን ትልቁ defend እየተደረገ ያለው ምንድን ነው? ለምንድን ነው እኛ የምናምንባቸው ተረቶች public ሊወጡት? ለምን ወጡ? ለምን ሰው ሰማቸው? ያ ነው ትልቁ shiver ማድረግ ነው የተፈጠረው። ወገኖች፣ እኛ በያዝነው በዚህ መጽሐፍ ቅዱስ አናፍርም። ሙስሊም በለው ክርስቲያን በለው ማንም ሰው አንስቶ ይህንን መጽሐፍ ቅዱስ እንደዚህ ነው የሚያምኑት ብሎ ካለ ትክክል ነው። እንደዛ ነው የምናምነው። ምክንያቱስ የማናፍርበት ወንጌል ስለሆነ፣ የማናፍርበት ወንጌል ስለሆነ። ለምን ከመጽሐፍ ቅዱስ ውስጥ ይሄ ነገር ተገለጠ ብለን ከማንም ጋር ግብግብ የምንገባበት ምንም means የለንም። እውነት ነው። መጽሐፍ ቅዱሱን አንስተው ሰዎች ወይንም ከሌላ እምነት ያሉ ሰዎች መጽሐፍ ቅዱሱን አንስተው መጽሐፍ ቅዱሱ ማይለውን የሌለ ነገር ካሉ ኧረ በጣም ያናድደናል፣ እንገባበታለን። መጽሐፍ ቅዱሱን አንስተው ግን እነኚህ ሰዎች በክርስቶስ ኢየሱስ ያምናሉ። ለምሳሌ እነኚህ ወንጌላውያን ኢየሱስ ክርስቶስ ብቻውን ያድናል፣ okay፣ በጸጋ ድነናል ይላሉ ካሉ እውነታቸው ነው። ይኸው መጽሐፋቸው ሲታይ ለምሳሌ ኤፌሶን ምዕራፍ 2 ላይ ጸጋው በእምነት አድኗቸዋል ይላል እና ጸጋው በእውነት ነው ያዳነን ይላሉ ካሉ ትክክል ናቸው። ምንም በቃ የሚያሳፍረን ነገር የለም። የሚያሳፍር ነገር የለም። እንደዚህ ሁሉ ትናንትና አሁን ያየነው አንዳንድ ነገሮች ይሰሩ የነበሩ ነገሮች ምንድን ናቸው? ለምን እኛ ደብቀን የያዝናቸው እነኚህ ተረቶች ወጡ ነው? ለምንድን ነው? ለምን ወጡብን? መጽሐፍ ቅዱስ ብቻ እና እንበል፣ መጽሐፍ ቅዱስ ብቻ ላይ ያለውን እንወያየ ስንል ለምን እኛ የምንናገረው ተረቶች በተጨማሪነት ወጡ? The truth is ታምንበታለህ። እውነቱ ምንድን ነው? ታምንበታለህ፣ ትሰብከዋለህ፣ practice ም ታደርገዋለህ። Okay፣ ያንን እስካደረግከው ድረስ ምንም ፈጽሞ ልታፍርበት አይገባም። በቃ ይሄ ነው ካልክ ልትጠየቅ ይገባሃል። ምክንያቱስ ታምንበታለህ። ምክንያቱስ የተጻፈውን ያንን ማመንህ ብቻ ሳይሆን በተጻፈው መሰረት ደግሞ ትመላለስበታለህ። ስለዚህ ልታፍሩ አይገባም። ኦርቶዶክሳውያን ለምን ወጣ ብላችሁ ልታፍሩ አይገባም። ባይሆን እንኳን ወጣ፣ ስለዚህ እናስተካከል ነው የሚባለው። ባይሆን ይሄ ነገር የወጣው ነገር በእውነት እኛ መጽሐፍ ቅዱስ እናምናለን የምንል ሕዝብ ከዚህ ጋር በፍጹም መነካካት ራሱ የለብንም ብላችሁ ልታፍሩ ይገባል፣ ልታፍሩ ይገባል። ስለዚህ ማስተካከያ ለኦርቶዶክሳውያን ይሄ የእግዚአብሔር ጥሪ ነው ለእናንተ፣ ከእግዚአብሔር የሆነ ጥሪ ነው። ለረጅም ዓመታት የክርስቶስ ኢየሱስ ስም በብዙ አይነት ስራና በብዙ አይነት ልምምድ ተጋርዶ በዛች ቤተ እምነት ውስጥ አለ። አሁን ግን ጥሪ እየተደረገላችሁ ነው። የእግዚአብሔር እንደዚህ አይነት ጥሪ ሲደረግላችሁ ምሕረቱ አብሮ መጥቶላችኋል። ምሕረቱ አብሮ መጥቶላችኋል። ስለዚህ ማስተካከያ አድርጉ፣ አስተካክሉት። እነኚህን መጽሐፍቶቻችሁን አስወግዷቸው፣ አስወግዷቸው፣ አስተካክሉ። ይሄ የእግዚአብሔር የምህረቱ ጥሪ ነው።
ኦርቶዶክሳውያን፣ የምህረት ጥሪ በቃ ተገልጧል። ባለፉት እንግዲህ I think 48 ሰዓት ያለፈው ይመስለኛል። Anyways ባለፉት 2 ቀናት ልበለው እንግዲህ የሆነው ነገር ሁሉ እጅጉን አስቆጥቷችኋል ብዙዎቻችሁን፣ በተለይ ኦርቶዶክሳውያን። ለምንድን ነው የተቆጣችሁት? እውነቱ ስለወጣ ነው። አንድም ሰው፣ አንድም ኦርቶዶክሳዊ ይሄ የተጻፈው ነገር ለምን እንደዚህ ተጻፈ ብሎ የጠየቀ የለም። Except ብዙዎች የሰሙ በቃ ይሄ ነገር በጣም ያጸይፋል ብለው ወደ ጌታ የመጡ አሉ። ጌታ ይባረክ። የጌታ ስርዓት በዚህ ተገልጧልና። ነገር ግን መጠየቅ የነበረበት እንዴ እንዲህ ተብሎ በእኛ መጽሐፍቶች ተጽፏል እንዴ? እንደዚህማ ተብሎ ከተጻፈ ልክ ነው ልክ አይደለም የሚለው ነው መጠየቅ የነበረበት። ጥያቄው ግን አብዛኛውን የነበረው ምንድን ነው? በተለይ አሁን እዛ ጋር ይህንን ነገር ለመሸፋፈን በጣም ትልቅ የሚሰራ የነበረ politics ብዙ ጥያቄው ግን ምን ላይ ያተኮረ ነው ሲባል ለምን ገድላት ተባለ ነው። ለምን ገድላት ወጣ ነው። ለምን ገድላት ወጣ? ጥያቄው ግን እሱ አይደለም። ገድላት ውስጥ የተጻፈውን ነገር አንተ ታምንበታለህ፣ ትመላለስበታለህ ወይ ነው። ደግሞ ከወጣ በኋላስ ለምንድን ነው አይውጣ ብለህ የምትፈራው? ምክንያቱም ጥያቄ አለበታ። Big question አለ። አንተም ጥያቄ አለብህ ማለት ነው። አንተም ሲነበብ ኮርተህበት እንደ አምላክ ቃል እሰይ yes እውነት ነው በዚህ ነው ማምነው ብለህ ኮርተህበት የምትመላለስበት የእውነት ቃል እንዳልሆነ አንተም ገብቶሃል ማለት ነው። እንደዚህ ashamed ከሆንክበት ጥያቄው ምንድን ነው? Ashamed የሆንክበት ወይንም ያፈርክበት አደባባይ ላይ ለምን ወጣ ያልከው ያ ነገር ምንድን ነው? እንደዚህ ያሳፈረህ ነገር ካሳፈረህ ያሳፈረህ ነገር ጽሁፉ ምን እንደሆነ አውቀኸዋል ማለት ነው። ስለዚህ ማስተካከያ ኦርቶዶክሳውያን በቤተ ክህነት ደረጃ ያላችሁ ሊቃውንት፣ ጳጳሳት፣ ቀሳውስት፣ በአጠቃላይ ካህናት ይሄ የእግዚአብሔር ጥሪ ነው ለእናንተ። አስተካክሉ፣ በቃ አስተካክሉ። ከእግዚአብሔር ቃል ጋር against የሆነ ነገር ጽፋችሁ ህዝቡንም እያለማመዳችሁት በዛ ውስጥ አለ። አስተካክሉ። ማርያምን እንወዳለን የሚል ሰው ስለ ማርያም በዚህ ልክ የከፋ ነገር ሊጽፍ አልተገባውም ነበር ወይንም አይገባውም ነበር። ስለዚህ ይሄ የእግዚአብሔር ጥሪ ለእናንተ ተደርጓል። አስተካክሉ፣ ተመለሱ። ጥሪው የእግዚአብሔር ከምህረቱ ጋር ነው። ተመለሱ። Okay፣ አንደኛው ይሄ ነው። ሌላው ደግሞ በምንም አይነት ነገር ለምሳሌ አንድን ሰው ስዕላት መጽሐፍ ቅዱሳዊ ናቸው ወይ ብዬ ጥሪ ስጠራ ወይንም ብጠራ አንድን ሰው ስዕላት መጽሐፍ ቅዱሳዊ ናቸው ብዬ ጥሪ ብጠራ፣ okay፣ ስለዚህ እየጠራው ያለሁት አሁን መንፈሳዊ ልምምድ ውስጥ ወይንም ለመንፈሳዊ ግብአትነት የዋሉ ስዕሎችን በአጠቃላይ አንስቼ ነው እንጂ የቦብ ማርሊን ስዕል አንስቼ መንፈሳዊ ነው መንፈሳዊ አይደለም የሚል ጥሪ ልጠራ አይደለም የምመጣው። መጽሐፍ ቅዱሳዊ ናቸው ወይ ስል መጽሐፍ ቅዱሳዊ የሆኑትንም ያልሆኑትንም expose ላደርግ ነው የምጠራው እንጂ በመጽሐፍ ቅዱስ ውስጥ ብቻ የተጻፈ ነገር አለ ወይ የለም አይደለም። የእኔን ልምምድ በምትመዝነው በዚህ መጽሐፍ ቅዱስ ትመዝነዋል። የአንተ ልምምድም ይመዘናል በዚሁ መጽሐፍ። ይሄንን ንካብኝ ይሄንን አትንካብኝ የሚባል ነገር የለም። Nevertheless አሁንም ቢሆን የእግዚአብሔር ጥሪ ደርሷቸዋል። በወንድማችን በኤርሚ በኩል እግዚአብሔር ጥሪ አድርጎላቸዋል። ለምን? ለምህረት እንድትመለሱ። እግዚአብሔር ለምህረት በጣም የፈጠነ ነው፣ ለቁጣው የዘገየ ነው። በስሙ ላይ የተደረገ በልጁ ስም ላይ የተደረገ እጅጉን አስነዋሪ የሆነ ነገር፣ በማዳኑ ስራ ላይ የተደረገ እጅጉን አስነዋሪ የሆነ ነገር በብዙ ተጽፎ በቤተ ክርስቲያኒቱ ውስጥ ተቀምጧል። Okay፣ አሁን ስለ ማርያም ስለተጻፈው okay ከስዕሏ ላይ ጡቷን ጠባና ወተት አገኘ የሚለው ነው አይደል? እናንተን ያጸየፋችሁ። በክርስቶስ ኢየሱስ ላይ ደግሞ የተጻፈ እጅጉን የሚያስቆጡና እጅጉን የከፉ ነገሮች ደግሞ አሉ በዚሁ ቤተ ክርስቲያን ውስጥ። ስለዚህ ይሄንን ጥሪ ሰምታችሁ አስቀድማችሁ አዘጋጁ፣ አስቀድማችሁ ተዘጋጁ፣ ለምህረቱም ራሳችሁን አቅርቡ። ጌታ ለምህረት ጠራችሁ፣ ለመዋረድም አይደለም። አልሰማ ካላችሁ ግን ያው ውርደቱ እንደዚሁ ይቀጥላል።
ለምን? የማትሰሙት የእግዚአብሔርን ድምፅ ነው። ኤርሚያስ እኮ አንድ ሰው ነው። ምንም እኮ እዚህ ነው እዛ ነው በል ብትሉት ምንም ያን ያህል እኮ የተካበደ ነገር የለውም ኤርሚ። ኤርሚ ግን ከማን ጋር ነው የቆመው? የማንን ድምፅ ነው ያስተላለፈው? የጌታን ድምፅ ነው የነገራችሁ። መጽሐፍ ቅዱሳችሁን I mean መጽሐፍቶቻችሁን ገድላትና ድርሳናቱን ገልጦ ሲናገር ይሄ የባካችሁ ከመጽሐፍ ቅዱስ ጋር ይጣላል ሲል የእግዚአብሔር እውነት ወደዛ ወደ መጽሐፉ ወደ ተቀደሰው ለሰው ልጅ ሕይወት ወደሚሰጠው ወደዛ መጽሐፍ እንድትመለሱ እንጂ እናንተ አፍራችሁ ቁጭ እንድትሉ አይደለም። ከአፍረት ትወጡ ዘንድ መርምሩ። የእግዚአብሔር ጥሪ ተደርጎላችኋል። ለመላ ኦርቶዶክስ ቤተክርስቲያን የእግዚአብሔር ጥሪ ተደርጎላችኋል። ፊታችሁን ወደ ጌታ እንድታዞሩ፣ ካላችሁበት መንፈሳዊ ድቅድቅ ጨለማ እንድትወጡ፣ ወደ ብርሃን እንድትመለሱ ጥሪ ነው ይሄ። ምህረቱ ነው ይሄ ባይዞ እየተገለጠ ያለው። ኤርሚ ወንድም በዛ ያሉ እንወዳችኋለን ብሎ በለቅሶ የሚጸልየው የሆነ እዚህ ጋር እያስመሰለ አይደለም። Absolute ጌታ ምስክሬ ነው ነው ብላችሁ he is passionate ነው። ኦርቶዶክስ ያሉ ሰዎች ሁሉ ለቤተ ክርስቲያኒቱ passionate ማለት passion አለው። በጣም የሚገርም passion አለው። ምንድነው passion ኑ ግን? Ultimately ሰዎች ከእንደዚህ አይነት ተረትና ከእንደዚህ አይነት ልምምድ ወጥተው ወደ እውነት ቃል እንዲመለሱ ነው። ስለዚህ አሁንም በክርስቶስ ኢየሱስ ለእናንተ የተደረገውን ጥሪ ብትሰሙ ዛሬ ሕይወታችሁን ሊያድን የሚችል፣ ምክንያቱም እነኚህን መጽሐፍ አንብበህ አንተ ሕይወት የትም እንዳልደረሰ ታውቀዋለህ። እነኚህን መጽሐፍት አንብበህ አንተ ዛሬም የነፍስህን ጩኸት ታውቀዋለህ። እያንዳንድ ኦርቶዶክሳዊ even አገልጋዮች ከላይ እስከታች የነፍሳችሁ ጩኸት በእነኚህ መጽሐፍቶች እንዳልተመለሱ ታውቃላችሁ። ኦርቶዶክሳዊ እያንዳንዳችሁ በነፍስ ወከፍ ብትጠየቁ ትላንትና ላይ ወንጌላውያን መጥተው አሁን እንደዚህ ይሄ የሚያሳፍር ንግግር ነው፣ መጽሐፍ ቅዱስን ለያዘች ቤተክርስቲያን ይሄ የሚያሳፍር ንግግር ነው ስላሏችሁ ነው ዝም ያላችሁት እንጂ አብዛኛዎቻችሁን ምን ትሉን ነበር? እኛማ በ VIP ነው ሲኦል ምንገባው ትሉን ነበር። ሲኦል ለመግባት እንዴት ሰው መጽሐፍ ቅዱስ ይዞ ሲኦል ይላል? ሲኦል ለመግባት እንዴት ነው የምትንደረደረው መጽሐፍ ቅዱስ ይዘህ? እና ወንጌል ለአንተ ምንድን ነው የጠቀመ? ምንም። ወንጌል አልጠቀመህም ማለት ነው። አንድ ሰው መጽሐፍ ቅዱስን ይዞ እኔማ VIP ሲኦል ነው የምገባው ካለ በቃ ያ ሰው ምንም የሚያውቀው ነገር የለም፣ በጨለማ እንዳለ እናውቃለን። ለምንድን ነው ግን በዛ ደረጃ እንኳን ህዝቡ ራሱ ሲኦል እገባለሁ እያለ በ confidence ሲናገር የነበረው? ምክንያቱስ ከዚህ ከተቀደሰው ከእግዚአብሔር ቃል የህዝቡ ዓይን ተነስቶ እነኚህ ተረትና የህፃናት እንኳን ጨዋታ ለህፃናት እንኳን ጆሮ የማይመቹ አይደለም ለተቀደሰው ለእግዚአብሔር ቃል ይቅርና ወደዛ አይኖቻቸውን ስላደረጉ ነው። አይኖች ግን በክርስቶስ ኢየሱስ ላይ ከሆኑ አይደለም ሰው ሲኦል እገባለሁ ብሎ በድፍረት እንደዛ ሊያወራ ይቅርና የገባውን ያንን እውነት በደስታ ለዓለም ሁሉ ይናገረዋል። ስለዚህ የንስሐ ጥሪ ተደርጎላችኋል። ኦርቶዶክሳውያን እንወዳችኋለን። ቅድም እንደተባለው ነው የጉዳዩ የፈለገና የኤርሚ አይደለም፣ የኤርሚና የፈለገ አይደለም። ጉዳዩ ለቤተ ክርስቲያኒቱ የተደረገ የእግዚአብሔር ድምፅ ጥሪ ነው። ብትመለሱ መንገዳችሁንም ብታስተካክሉ ጌታ እግዚአብሔር ለምህረት ጠርቷችኋል። ተባረኩ ወገኖች፣ ቀጥሉ።